ይህን ዘጋቢ ፊልም እንድናዘጋጅ የሆንበት መሰረታዊ ምክንያት ለዘመናት ከቀረብንና ለማጣት ከተገደድነው ለሀገርና ለሕዝብ የሚደርሱ ብርቅዬ ልጆችን ባለማፍራትና ባለመፍጠር በሚያቃጥለን ቁጭትና ጸጸት የእኛን አለኝታ ብርቅዬ ሰው አውቀን ተዋውቀን አክብረን ይዘን የምንፈጥርበት ጊዜ በቀን ቀጠሮ ሳይገደብ ዛሬ አሁን መጀመር አለብን ብለን ለመግባባት በአደባባይ ለማስተጋባት ነው።
አንዳንዴ በ team ስንኖር ብዙ የማናውቃቸው ሰዎች በህይወታችን ውስጥ ከፍተኛ ነገር አድርገው ሊሆን ይችላል። እኛ እናውቀውም ማለት አልተደረገልንም ማለት አይደለም።
አጋሮ ወይጂማ አጋሮ ወይጂማ ሌሌ ድየሩማ አጋሮ።
አህመድ እባላለሁ። አህመድ አሊ። አሁን ግን አባ ፊጣ በመባል ነው የምጠራው።
Immoo Abbaa Fixaan jedhama. Dandee kun ijoollee keenya biyya keenya kunoo
እዚሁ አደግን፣ ልጅ ወልደን አሳድገን ሀገራችንን እያገለገሉ ነው።
Biyyi
አብይም እዚሁ ተወልዶ ያደገው፣ እኛም እስከ ዛሬ እየኖርን ነው።
amma kana Abiyyi asitti dhalate. Bashaa kana Bashaan galuun kun keenya
በሻሻ የገባነው በኃይለ ሥላሴ ዘመነ መንግስት ነው። ጊዜው በጣም ሩቅ ነው። እዚሁ ነው ተወልደን ያደግነው። እዚህ የግብርና ስራ እንሰራ ነበር። ቡና እናስተክል ነበር። እህል እንዘራ ነበር። የንግድ ስራም እንሰራ ነበር።
አጋሮ ወይጂማ አጋሮ ወይጂማ ሌሌ ድየሩማ።
Ani ijoollee koo isas kan biraas akkuma lubbuutti jaallee guddisa.
እኔ ልጆቼን እሱንም ሌሎችንም እንደ ነፍስ ወድጃቸው ተንከባክቤያቸው ነው ያሳደግኳቸው። ለሁሉም የሚያስፈልጋቸውን መሬትም ንብረትም በመስጠት ነበር ያሳደግኳቸው። እሱ በትምህርትና በስራ ምክንያት አልነበረም። የሆነ ጊዜ አዲስ አበባ በመሄድ መሬት ልስጥ ብዬ ብለው እኔ መሬት ፈልጋለሁ እንዴ ብሎ ቀለደብኝ።
Jedhee natti kolfe gaafa.
አጋሮ ወይጂማ አጋሮ ወይጂማ ሌሌ ድየሩማ አጋሮ ወይጂማ።
በጣም የድሃ ቤተሰብ ነኝ። የገጠር ልጅ ነኝ። እኛ ጋር ቴሌቪዥን የለም። እኔ ቴሌቪዥን ያየሁት አድጌ ነው። መብራት የለም። ከምታሳዝን መንደር ነው የወጣሁት።
ያው እንግዲህ ልጅነቱ አሁን በሰፈር ውስጥ እሱ ደግ ስራ የሚሰራና ለእናትየው የሚላላክ፣ ለአካባቢው ደግ ነገር የሚሰራ ሰው ነው። በጎ መስራት ለምሳሌ ወንዝ ይሄዳል። አሁን ሁሌ ለእናትየው ሁለት ጀሪካን ተሸክሞ ወደ ወንዝ ይሄዳል፣ ይቀዳላቸዋል ውሃ። እና ከዛም በኋላ ለእናትየው ጥጃ ምናምን አላቸው። ወደ ሜዳ ብዛቸዋል። ቅድም ያልንበት ሜዳ ሊያበላቸው።
ውሎ ከሽማግሌዎች ጋር ነው በቃ።
ጥሩ አስተዋይና እና ማስታረቅ፣ እንደገና ደግሞ መቅረብ፣ ትላልቅ ሰዎችን መቅረብ፣ ጥሩ ጥሩ ነገሮችን ማሰብና በብዛት እንደውም ከሱ የማይጠበቅ ነገሮችን የማሰብ ነገር አለው።
እኛ ጋር ይመጣል። እኛ ጋር አባቴ ጋር በጣም ይቀራረባሉ።
ሀገርን ሰውን የሚጣላውን ማስታረቅ፣ ያለውን ከአካባቢ ጋር ማህበራዊ ግንኙነትን መፍጠር፣ ስለ ትምህርት ስለ እድገት ነው በዛን ጊዜ ራሱ የሚያስበው። ልጅነቱ ራሱ ልጆች የማያስቡትን ነው የሚያስበው እሱ። ልዩ ያደርገዋል የሚለው ልዩ ባህሪ ያለው እሱ ይሄ ነው የሱ ልዩ ባህሪ።
በመሰረቱ በልጅነቱ ራሱ ራዕይ የሰነቀ ነው። ተምሮ ካገኘው እውቀት ይልቅ ተፈጥሮ ያደለችው እውቀት አለው። ይህን ስልክ የማዳመጥ ችሎታ አለው። በልጅነቱ ሰሚ ነው፣ ይሰማል። አዛውንቱም ይሄ ድሃ ነው የሀብታም ነው አይልም።
ያለውን መስጠት የእናታችን ባህሪ ነው። እንግዲህ ልብስ ካላት ልብሱን አውልቃ መስጠት ነው። እናታችንም ቢሮ ደግነት አላት። ሰው ከተቸገረ ከመናገጃ ካጣ ነግዳችሁ ስጡኝ የማለት ባህሪ ያላት እናታችን ከእናታችን የወረስነው ነው።
ስንጫወትም ምንም ስንል እና ርህራሄ አለው እዛ ሰዓት በብዛት አሁን ለምሳሌ የሆነ ቦታ ትምህርት ቤት ሄደን እኛ ስርበን ሳንቲም በእጁ ካለ ገዝቶ የሚሰጥን ሰው ነበረ እና በዛ ላይ ደግሞ
ትልቁንም ትንሹንም ቀና ብሎ አናግሮ ምን ብሎ ነው በቃ ተቸገረ ካለ ካለው ወጥቶ ሰጥቶ ነው በቃ ሩህሩህነት ስላለው እና ነው። ንግግሩም ደግሞ እንግዲህ ጣፋጭ ነው፣ ደስ ይላል። በቃ ሰው በጣም ይወደዋል።
ወደ ከተፈጥሮ ባህሪ የደጋ ስራ አለው። ችግሮችን በመርዳት የተቸገሩ በመርዳት ብነግርህ ስለ አብይ ሁኔታ በአጠቃላይ ጠቅላላ ባለ መልኩ ባህሪ ከተፈጥሮ ጥሩ ስጦታ አለው። ሰዎችን የማስታረቅና ይገርማል። በአጠቃላይ
እሱ አሁን በጎ መስራት የጀመረው እሱ በህፃንነቱ ነው። አንድ ጊዜ ቤታችን ድሮ ማለት ነው ነፋስ አምጥቶ ነበር፣ በረዶ ዘንቦ ቆርቆሮ እንዳለ አነሳ ዝናብ እና አባቴ ደግሞ በርዛፍ የሆነ በርዛፍ ገዝቶ የሚያግዝለት ሰው አጣ። እሱ ከልጆቹ ጋር እየተጫወተ ልጆቹን አስተባብሮ ሄዶ በርዛፉን አምጥቶልን ቤቱ እንዲሰራ ያደረገልን የዛኔ እሱ ነው። በጣም ህፃን እያለ አዎ፣ በርዛፉን ተመላልሶ ከልጆች ጋር አምጥቶ አንዳንድ ማቴሪያሎችን አቅርቦ ቤቱ ተሰርቶ እንድንገባበት ያደረገው እሱ ነው።
ትዝ የሚለኝ አንተ ሸንኮራ ገዝተህ እሱ እየበላ ከሆነ አጠገቡ ጓደኛው ከሌለ አካፍሎ የሚሰጥና ወይ ደግሞ እንካ ብላ ነው በልቻለሁ የሚል ሰው ነው ማለት ነው።
በጎ ይሰራል። አሁን በአካባቢው ሰውን ያግዛል። በተለይ እናትየውን ነው የሚያግዘው በጣም እናትየውን ለጥጃ ሳር ያመጣል፣ ጥጃዎችን ያወጣል፣ ውሃ ይቀዳል። በጣም ውሃ በየአራት ሰዓት ጠዋትና ማታ ከሱ ተከትዬ እሄዳለሁኝ። ውሃ ይቀዳል፣ ይላላካል። ለሰፈርም ለእኛ ጎረቤታችን አያት ያሉ ልክ እንደ አያት ነው የሚያቸው። መጥቶ ሰው እንደ እናቱ ነው የሚያቸው። የእናቱ ጓደኛ ናቸው። በቃ ትልቅ ከበሬታ አለው።
ስጦታው ከፈጣሪ ሰጠው እንጂ ከሰው ተሰጠ ብዬ ለመግለጽ አልችልም። በአጠቃላይ እሱ ወንድሞቼ ነው ባዕድን እንደ ራሱ ነው የሚወደው፣ ችግረኛውን እንደ ራሱ ነው የሚፈታው። ስለዚህ እሱ ባህሪ እንደተናገረ ሁሉ ከዛ የራቀ መስሎኝ ነው የሚታየው።
ሌሎቹም አሉ ሼኮች አሁን እዚህ አካባቢ ሲመጡ ሂዶ በቅሏቸውን ያስርላቸዋል። እሳቸው ጋር ተከትሎ ይሸኛቸዋል። በቃ ይሄንን እኔ ብዙ ሰው ያውቀዋል ስራውን ሁሉ።
ካመንክ ትችላለህ። ምንም ጥርጥር የለውም። ማስረጃው ፊት ለፊት ተቀምጦልሃል። ካመንክ ትችላለህ። ምንም ነገር መሆን የሚከለክልህ የሚያግድህ ነገር የለም። ዋናው አንተ በራስህ ማመን። ዋናው ነገር አመለካከትን መቀየር። እኔ ድሃ አይደለሁም። እኔ መሀይም አይደለሁም። እኔ መስራት የማልችል ሰው አይደለሁም። ጎስቋላ አይደለሁም። ማድረግ የምችል ሰው ነኝ።
አሁን አባቴ ጋር ይመጣል፣ ትላልቅ ሰው ጋር ይቀርባል። ትላልቅ ስለ አሁን አባቴ ትልቅ ነው፣ ከሱ በላይ ነው። ያማክሯል፣ ይመጣል፣ ያናግረዋል። እንደ ትልቅ ሰው አብሮ ተቀምጦ እና አንዳንዴ በረመዳንም በአንዳንድ ጊዜ ይመጣል። ማታ ከጓደኞቹ ጋር ይመጣሉ። እነሱ ካርታ ሲጫወቱ እሱ corner ላይ ሄዶ ያነባል። ብዙ መጽሐፎችን ያነባል ብዙ። እና እኔ ደግሞ እሱን እያዳመጥኩኝ በቃ ትንሽ ቁጭ እያልኩኝ እንቅልፍ ይዘኛል። እስከሱ መቆየት አልችልም።
በእርግጥ እንደውም በደንብ የምንተዋወቀው በዛ በቁርአን ቤት ነው ከኔ ጋር ማለት ነው። እሱ ክረምት ነው የሚመጣው፣ ክረምት ክረምት ነው የሚመጣው። እኔ ሙሉውን ጊዜ ያው እማራለሁ እዛ ማለት ነው። ግን እንደመጣ ያንን ቁርአን ከኔ እኩል ጨረሰ። ከኔ እኩል ጨርሶ እንደገና ወደ ሙፍቲ ጋር ለመሄድ ትንሽ ሆንን። ትንሽ ስንሆን የኛ ሼኪ ይዘውን ወደ ጌራ ይሄዳሉ። ወደ ጌራ ሲሄዱ እሱ ወደ ጌራ ከኔ ቀድሞ ማለት ነው ከኔ ቀድሞ ከሳቸው ጋር ሄደ። እኔ በዛ ሰዓት እንዴ ከሚያስቀሩት ሰው ጋር፣ እኔ ግን በጣም የሚቀርባቸው ግን እኔ ነኝ። በጣም ከኔ በላይ ለሳቸው ማች ሆኖ ማለት ነው። እና ወደዱት፣ ይዘውት ሄዱ። እንዴ በለጥከኝ ማለት ነው ነው ያልኩት የዛኔ። እና እንደዚህ ከዛ ይዞኝ ሄደ፣ እዛ አስቀመጠኝ። እና ቁርአን ቦታ እዛ እኔ እንዳስቀራ አንድ አመት አስተማርን እኛ ራሳችን አስተምረን፣ በጣም ህፃን ነን፣ 8 ምናምን ነገር ነን፣ እንደዛ አካባቢ ነን። እና ያው እንግዲህ በ78 ነው፣ 78 ዓመተ ምህረት ማለት ነው። ከዛ 79 ወደ ሙፍቲ ጋር ሄድን እና እዛ ሙፍቲ ጋር ሄደን አብረን ስንሄድ ውሃ እየዋኘን እየተራጨን እየተጫወትን እዛ ያለውን ዘይቱን ገዝተን እየበላን እንደዛ ተማርን እና የዛንም ልዩ ክህሎት አለው። እንግዲህ ያንን ቁርአን ክረምት ክረምት ሁለት ሁለት ወር በመማር ነው ያፈዝ ሁለቷን ወር እና ጥናት ላይ ጥናት በጣም ያጠናል።
ጨዋታ ላይም ደግሞ አዳዲስ ነገሮችን የሚያመጣልህ አሁን ሹክሬት ያልኩ ቅድም ቀጥቅጦ ልጆች ጋር ሰርቶ ያመጣልሃል። ሁለተኛ ደግሞ የመኪና በሽቦ የሚሰራ መኪና ማለት ነው። የተለያዩ መኪናዎችን ቅርጽ ማለት ነው ሰርቶ ያመጣና ከሱ አይተን ነው የምንሰራው እኛ።
መጫወት ላይ ቢጫወትም ልቡ ወደ ጨዋታ አይሰረቅም።
አንድ ቦታ ለመድረስ ማወቃችን ብቻ ሳይሆን ለመድረስ መሻት መፈለግ፣ ከፈለግን በኋላ ደግሞ አቅጣጫችንን ማወቅ፣ ለዛ አቅጣጫም በትክክል መትጋት ያስፈልጋል።
አባትየው በድሮ ጊዜ የዛኔ ልማት የለም በኃይለ ሥላሴ ጊዜ እስከ ኃይለ ሥላሴ ድረስ ሂዶ ያነጋገሩ ሰው ናቸው። አዲስ አበባ ድረስ ታዋቂ ናቸው። እዚህ ሀገር ተወካይ ናቸው። እሳቸው ነው በግድ ሂዶ ስጠኝ፣ ትምህርት ቤት አካባቢ ትምህርት ቤት የለውም፣ ቴሌ የለም፣ ክሊኒክ የለም ብሎ መሬት ካለ እዚህ ሄዶ ያለው መሬት አለን ብሎ አሁን ነው ቅድም የዝነው ትምህርት ቤት የእሳቸው ቄ ነበር። ቅድም ትልቅ ታላቅ እዛ ነው የተወለደው። እንደው ቤታቸው እዛ ነበር።
Duratti manni timirtii biyya kana hin jiru. Biyya kana hin jiru manni timirtii dhaabatu naan jaalladha.
ቀደም ሲል ትምህርት ቤት እዚህ አካባቢ አልነበረም። ስለዚህ ትምህርት ቤት ይቋቋም ሲባል እሺ ደስ ይለኛል ይቋቋም ብዬ የኔም የአካባቢው ህብረተሰብ ልጆችም ይማሩበት ዘንድ የራሴን መሬት ሰጠው።
ቴሌም በሳቸው መሬት ላይ ነፃ እንዲያምጥተው በራሳቸው ወጪ ህዝቡ እንዲገለገል ያደረጉት ክሊኒክም እንዲሆን በጣም ብዙ ለፍተዋል።
በተጨማሪም ለመስጂድ መስሪያ፣ ለስልክ ቤትና ለክሊኒክ መስሪያ የሚሆን መሬት ሰጥቻለሁ። መንገድም በወቅቱ ስላልነበረ ለከተማይቱ መንገድ መስሪያ ቦታ ሰጥቼ መንገድ ተሰርቶላታል። ያኔ ከተማዋ ምንም ሰው አልነበረባትም፣ ሳር መሬት ብቻ ነበር። ከተማዋ ብዙ ሳትደራጅ ጣሊያን መጥቶ አፈራረሳት። ጣሊያን ካፈረሳት በኋላ የኃይለ ሥላሴ መንግስት ሲመለስ እሷም ዳግም አገገመች። በዚህ ሁኔታ ነው እንግዲህ በወቅቱ ትምህርት ቤት ስላልነበር ልጆች ትምህርት አጡ። ስለዚህ ለትምህርት ቤት የራሴን ቤት በመስጠት ዘማቾች ሲመጡ በርና መስኮት በመግዛት ተማሪ ቤት ሰርተን ልጆች እንዲማሩ አድርገናል።
ቁርጠኛ ሰው ግን compassionate የሆነ ሰው፣ ፍቅር ያለው ሰው መሆን አለበት። የሚሰራው ለ purpose፣ የሚሰራው ለለውጥ፣ ለህዝብ፣ ለሀገር፣ ለወዳጅ፣ ለወንድም፣ ለእህት መሆን አለበት። ፈረንጆቹ nation build stoic ይላሉ። Nation dies Epicurean። ማንኛውም ሀገር በተባበረ ድካምና ጥረት የሚፈጠር፣ ማንኛውም ሀገር ደግሞ በእንዝላል ስብስብ የሚሞት ነው።
በእውቀቱና በሙያው ዕድሜውም ሙሉ ኢትዮጵያውያን ወገኖቹን የሚያገለግል እናት ሀገሩን ኢትዮጵያን የሚረከብ የላቀ የመጠቀ ማንነት ይዞ ነው የሚያድገው የሕዝብ ልጅ። ሕዝብ ከሚሰጥህ ከሰጠህ መጠን በላይ እጥፍ ድርብ ሁሉንም ይዘህ ትገኛለህ። የበለጠ ደግሞ የእናት ሀገር ኢትዮጵያና የኢትዮጵያዊነት ጽኑ ፍቅር። ወላጆች፣ ጎረቤቶች፣ ህብረተሰብና ማህበረሰብ ለእናት ሀገራችን ለኢትዮጵያና ለእኛ ለኢትዮጵያውያን ወገኖቻችን ጽኑ መውደድና ጽኑ ፍቅር እንዲኖረን እንዲዋሃደን አድርገው ሲያሳድጉን ወደ ፈለግነው የስኬት ደረጃ መድረስ እንችላለን። የበለጠ ደግሞ ወደ ኃላፊነት፣ ወደ መሪነት ማማ ያኔ ቅድሚያ ለእናት ሀገርህ ለኢትዮጵያውያን ወገኖችህ ኑር ብሎ ያሳደገህና አሸናፊ ያደረገህ ሕዝብ ቅድሚያ ለእናት ሀገራችን ኢትዮጵያና በማንም ለማይነቀነቀው በምንም ለማይነቃነቀው ጽኑ አንድነት ላለን ለእኛ ለኢትዮጵያውያን ወገኖች ብለህ የሕዝብን ልብ እንድታሸንፍ ትሆናለህ።
እና በጣም ደግሞ የዲፕሎማሲ ችሎታ አለው። ይሄ ተፈጥሮ ነው። እኔ ይሄንን መሰክርለት። ከልጅነቱ ጀምሮ ማንም ሰው እንደሱ ዲፕሎማሲ ማድረግ አይችልም። በሚያምር ሁኔታ፣ ደስ በሚል ሁኔታ በማስደሰት ነው እንጂ በቃ ይሄ ክህሎቱ ነው።
አስተዋይ ነው ማለት ይቻላል ከኛ ውስጥ ማለት ወጣ ያለ ነው በልጅነቱ ራሱ ማለት ነው። ለምሳሌ እኔ ማስታወሰው አሁን ኳስ ምናምን ስንጫወት ታችና ላይ ተብሎ group ይያዝ ነበረ። ታችና ላይ ተብሎ group ሲያዝ ድብድብ አለ ማለት ነው። ወይ ሲያሸንፉን ወይ ስናሸንፋቸው አንዱ የሚለኩስ አይጠፋም ከዛ ውስጥ።
አሁን እዚህ አካባቢ እኛ ሰፈር ነው ታች ሰፈር የሚባል አለ። እዚህ ሰፈር አሁን እዚህ ሰፈር ላይ እሱ leader ነው፣ የህፃናቶች ማለት መሪ ኃላፊው ነው። እሱ ባለበት ጨዋታ ሰው አይጣላም።
እኛ ታች group ነን ራሱ በቃ ለሱ ነው የምንራራው። በዚህ አጋጣሚ ደግሞ እሱ ደግሞ አስታራቂ ነው። ያጣላውን ሁለቱ የጣላውን ልጆች እዛው ያስታርቅና ጨዋታው ይቀጥላል ማለት ነው እንጂ አይቋረጥም እሱ እያለ ማለት ነው።
አሁን ለምሳሌ ጋሊቦና ጀርቦሴ በጣም አይዋደዱም፣ ጓደኛችን ናቸው፣ ይጣላሉ ሁሌ። እነሱ ኳስ ተጫወቱ ማለት ሁሌ ድብድብ አለ። ደግሞ ዘመዳሞችም ናቸው።
አጋጣሚ ተጣሉና አንድ ቀን ተፈነካክቶ እሱ ነው ያስታረቀ።
አሁን መሀላቸው አብይ ገብቶ ወደዛና ወደዚህ አድርጎ ያስታርቅ እንትን ያደርግና ያጫውታቸዋል።
ሌላው ደግሞ ልጆች ሲጣሉ የ group ጥል ራሱ ሲጠላ እሱ አይመታም። እሱ ላይ የሚያሳርፍ የለም። ለምን እሱ ያለው የዛኔ ልጆችን የማስታረቅ ሁኔታ ወደታችንና ወደ ላይ የሚባለው ቡድን ውስጥ ማለት ነው ሁለቱንም በአንድ አይነት እንጂ እኔ ላይ ሰፈር ልጅ ነኝ የታች ሰፈር ልጅ ነኝ የሚባል አልነበረውም ማለት ነው።
ይሄን እንግዲህ በዛ ሰዓት ይሄን መላ እኛ መፍጠር አንችልም።
እንደውም ትልልቅ ሰው የማይችለውን ነገር እሱ ይችላል።
በዚህ ከ14 ዓመት በታች ያለው ክህሎቱ ዲፕሎማሲ፣ እነዚህ ሰውን ማስታረቆች፣ መቅረብ፣ ጥሩ ጥሩ ማሰቦች፣ ነገሮቹ አብረውት እያደጉ እንደሄዱ ነው የምገምተው።
በልጅነት ራሱ አሁንም ቅድም እንዳልኩ ታችና ላይ የሚባል አለ group ቦሞ ትመታታለህ። ጨዋታን ደግሞ ስትጫወትም አንድ የቡድን መሪ ታስቀምጣለህ። ይህ ቡድን መሪ ሁላችንም team ኡን የሚመራ ማለት ነው። በዲሲፕሊንም ይሁን በኃይልም ይሁን የሚመራ ማለት ነው። ስለዚህ ከነሱ ሰፈር ውስጥ አሁን የላይ ሰፈር የሚባል ውስጥ ማለት ነው ትዝ የሚለኝ እሱ እንደ መንግስት ነው። እዛ የራሱ ህፃን ሆኖ ማለት በሹፌት ነው የሚመጣው።
በእንትን ይነዱታል። የሆነ ቸርኬ ተብሎ ተሰርቶ ከእንጨት ላይ ነው የሚሰራ እንደ በሽኩኔት እሱ ንጉሱ ነው። ላይ ላይ ቁጭ ብሎ ልጆቹ ደግሞ ከኋላ አጅቦት እሱ እንጂ ማንም አይቀመጥበትም። ወላሂ አስታውሻለሁ።
ብዙ ጊዜ በህይወታችን ውስጥ ውጣ ውረዶች፣ የማይመቹ ነገሮች ያጋጥማሉ። ግን ከሱ አሻግሮ ማየት አስፈላጊ ነው። ባድመ ነበርኩና አንድ team ነበር፣ አብሮኝ የሚሰራ አንድ team ነበር። አንድ የቤተ ክርስቲያን ስር ተቀምጠን ነው የምንሰራው። ቤተ ክርስቲያኗ just እንደ ጎጆ ቤት ነገር እቺን ቦታ የምታክል ጎጆ ቤት አስቡ እና ፊት ለፊት ተቀምጠን እየሰራን አንድ ሰው መጥቶ አለቃ ይፈልግሃል ብሎ ይጠራኛል። ከዚች ጋር ወደ ጎጆዋ ግማሽ ድረስ እንደው 30 ሰከንድ፣ አንድ ደቂቃ አይሞላም እርግጠኛ ነኝ። 30 ሰከንድ ስመጣ እዛ ቦታ መድፍ ያርፋል። መድፍ ሲያርፍ ሁሌም ስለሚያርፍ ሁሌም አቧራ ስለሚነሳ ሰው የሚገል አልመሰለኝም። ጭራሽ እያራገፍኩ ዝም ብዬ መጥቼ ሰውየው ጋር እየተነጋገርኩ እያለሁ ሌላ ሰው መጥቶ ልጆች አልቀዋል ይለኛል። በ30 ሰከንድ ስመለስ ጎኔ የነበረው ልጅ አንገቱ ብቻ ነው የነበረው። አንደኛው አንድ እጅ ብቻ፣ አንድ እግር ብቻ ምናምን ብቻ። እንዴት እንደሚጨልም አለመሞት እንዴት እንደሚያስጠላ ልነግራችሁ አልችልም። አለመሞት በራሱ እንዴት ይሄ ሁሉ ሰው አንዴ አብሮ ተቀምጦ አሁን አብረን እያወራ በደቂቃዎች ውስጥ ሁሉም መሞት አይደለም እኮ ተበታትነው ማለት ነው። ማን ማን እንደሆነ በማይታወቅበት ሁኔታ ታይቶ ስትተርፍ መኖር ያስጠላሃል። ጨለማ ነው ነገር እዛ ውስጥ ሆነህም ግን መትረፍ እንዳለ ህይወት እንደሚቀጥል ማሰብ ያስፈልጋል።
ማዘርየው ሂድና ይሄን ትምህርትን ተማር አሉትና ወደ አጋሮ ላኩት እና ወደ አጋሮ ሰባተኛ ሲማር አጋጣሚ ሆነና ደርግ ፈረሰ።
በ14 ደግሞ ኮማንደር ወቅቱ ጦሩን ይዘው ሲንቀሳቀሱ የነበሩ ሰው ነበሩ እና ህፃን ሆኖ እኛ የሚከተሉ አሉ።
ዳዊት የሚባል እዚህ ኦህዴድ ኢህአዴግ ሲገባ የነበረ ዳዊት ታጋይ ነበር። ከእሱ ጋር ተዋደደ። በዛ በልጅነቱ ነው ይሄ ልጅ ምን ሆነ እያል ሄደ። ያ ዳዊት የሚባለው እንኳን እዛ ጅማ ላይ ከገደሉት በጣም ይወደው ነበር። ጥሩ ታጋይ ነበር። በዛው ሄዶ ወታደር ቤት ገባ። ከዛ አለ ምንም ማድረግ አልቻለም። ፍላጎቱ ሄደ፣ በዛው ጠፋ፣ በዛው ሄደ። እናቴ ቀራላት፣ ልጄ ይሞትብኛል በቃ።
ወደ ፖለቲካ ዓለም ሲገባ እንደውም የዛን ቀን አጋጣሚ ሆኖ ወደ ትግል ገባለሁ ብሎ እኔን አጫውቶኝ ነበረ። እኔ በዛን ጊዜ ያልኩት እንግዲህ ያው የሚሰማኝንና የምረዳውን ነው። እና 14 ዓመቴ ነበር እኔ በዛን ጊዜ፣ እሱም 14 ዓመቱ ነው። አሁን በዚህ ሰዓት ወደ ትግል መግባት እኔ መሳሪያ መሬት ላይ መጎተት ካልሆነ ማን ነው አምኖ መሳሪያ የሚሰጠንና ምን ብለን ነው የምንታገለው የሚል ቃል ነው ያቀረብኩለት። እና ምንም አላለኝም። በነጋታው ሂዶ መታገል ፈልጋለሁ ብሏቸው እና አንድ ሰው ይዞት እንደሄደ ሰማውኝ። እኔም ከዛ በኋላ አንድ እነሱ ኢህአዴግ ከመጣ እንግዲህ አንድ 30 ቀን አልቆየም እሱ እንደዛ ሲል ማለት ነው። በቃ ሰኔ 25 ነው ምናምን አካባቢ ነው፣ ሰኔ 26 ሰኔ 25 አካባቢ ነው እንደዛ ብሎ የነገረኝ።
ዶክተር አብይ በ14 ዓመቱ ነው ወደዚህ ትግል የገባው። በዛ ጊዜ ወደ ትግል የገባ ማንም ኢትዮጵያዊ የለም በኢትዮጵያ ፖለቲካ ታሪክም ማለት ነው። እና ኢትዮጵያዊነቱ ከቤተሰብም ነው፣ ቤተሰብም ነው ለዚህ ዋጋ ከፈለው። ወንድሙን አጥተዋል። ወንድሙ ልጅ ሂዶ ባድሜ ላይ ሞቷል። አባትየው ህይወታቸው በእንትን ነው የተረፈው።
ንጉስ ይላሉ። መንግስት ነው እኮ እሱ ንጉስ ነው። እኔ ንጉስ ይላል፣ እኔ ሞት ይላል ይላሉ። እና
እማዬ ትደውልና አንዳንድ ጊዜ ልጄ ምን ሆነሃል? ማታ በህልም ያየው አሞ ነበር ወይ ትለኛለች።
በተለይ እናትየው ልጅ እያለ ትልቅ ሰው እንደሚሆን ስትነግረኝ አላህ ያድርገው ከሆነ እንጠላለን እንዴ አልኩ። ብዙም ቁብ አልሰጠውም ነበር። የምር ነው እኮ እንደዛ ትለኝ ነበር።
Rabba taasisu xura maanjibbinaa jedhe.
ንጉስ አንበሳ ነው እሱ፣ ልዩ አንበሳ ነው። ንጉስ፣ አዎ ንጉስ ነው።
ይነግሳል ነው ያሉኝ ያን ቀን ማለት ነው። አስታውሳለሁ፣ ትዝ ይለኛል። 87 በልጅነቱ ሙሉ ለኔ 87 ነው እንደዛ ሲሉኝ እኔ ይሄ ቃል ለኔ አዲስ ነው። ምንድን ነው የሚሉ ይነግሳል አሉኝ። በቃ ዝም አልኩና በልቤ ያዝኩት።
የተወለደ ልጅ ለማቀፍ ለመሳም ምናምን ከባድ ነው፣ ታውቁታላችሁ። ግን እናቶች እሱን አይደለም የሚያዩት፣ ያን ደምደም ያለ ሰው አይደለም የሚያዩት። አድጎ ተምሮ ወልዶ ሌላ ነገር ነው የሚስቡት ጭንቅላታቸው ውስጥ። እና ሁልጊዜ እንደ ቁም ነገረኛ እያዋሩ ባብዬ እያሉ ህፃን ልጅ 6 ወር ልጅ እኮ ነው የኔ ጌታ እያሉ እያሉ እያዋሩ ያሳድጋሉ። ተስፋቸው ምንድነው? አንድ ቀን ይድሃል፣ በእግሩ ይሄዳል፣ ትምህርት ቤት ይሄዳል፣ ትምህርት ይጨርሳል፣ ያገባል፣ ይወልዳል፣ ይጦራል። አሉ ብዙ ነገሮች ውስጥ የሚታሰቡ። ይሄ በጣም healthy የሆነ motivation ነው።
ከዛ በተጨማሪ ትልልቅ ሰው አሉ እዚህ አካባቢ በጣም ትልቅ የተባሉት ምሁራን አሉ። ትልቅ እንደ ሼክ አሉ። ከነሱ ጋር ይቀርባል። በጣም ከነሱ ጋር አሁን እዚህ ሙፍቲ የሚባሉት አሉ። ከግብጽ ተመርቆ የመጡት እዚህ ወደ 50 60 ዓመት ያስቀሩት። እሳቸው ግን የሃይማኖታዊ መጽሐፍ ብቻ ሳይሆን ብዙ ነገር ያስተምራሉ። ስለ ጂኦግራፊ ያስተምራሉ። ሳይኮሎጂስትም ይባላሉ እሳቸው። የዛን ጊዜ እሳቸው ራሱ አንተ መንግስት ነህ እያሉት ነበር። ድሮ ራሱ አዎ እሳቸው ጋር የሚለው ቀርቶ ነበር። ከቅድሙ ልጅ ጋር 10 ዓመት 8 9 ዓመት እያለ ይሄዳል፣ እሳቸው ጋር ይሄዳል። ለእሳቸውም አንድ ጊዜ እንጨት ተሸክመውላቸው ሄደው ከዚህ ማለት ነው አንተ መንግስት ነህ ለምን እንጨት ተሸከምክ? ለምን አሸከማችሁት? ምናምን ብሎ
ገና ብዙ ቦታ ይቀርባል ታያላችሁ ስትል ነበር። ይሄ ሀቅ ነው። ገርማትም ነበር ታያላችሁ ምን ብላም ነበር። ያ ሁሉ ህብረተሰባችንም ደግሞ የሚታየው ህብረተሰብ ጠቅላላ ሁሉ ያውቋል ይሄን ጉዳይ።
እሺ አንቺ በምን ታውቂያለሽ? አይ እኔ አውቃለሁ ልጄ ገና ይቀረዋል። አይ ፋንት አብይ እኮ እንደዚህ ሆነ ስልጣን አንዳንድ ሲሆን ጊዜ አይ የኔ ልጅ ገና ነው ቦታው አልደረሰም። ልጄ እኮ እንትን ነው አንበሳ ነው የኔ ልጅ እኮ መንግስት ነው የሚሆነው ወደፊት እኔ አውቃለሁ ይታይ በቃ ብላ ትናገራለች። ስትናገር እኛ እንደ ዝም ብላ የምትናገር ነገር ይመስለን ነበር። ዛሬ ለትንሽ ለ8 ወር ነው 9 ወር ነው የቀረው 8 ወር ምናምን የሞተችው ምናምን። ይሄን አይታ ብትሞት በጣም ደስ ይለን ነበር። ይሄን ሳያዩ ደግሞ የሞቱት እህቶቻችን አሉ።
የ7 ዓመት ልጅ እያለሁ እንዲህ ከፊታችሁ እንደምቆም የምታውቅና ይህንን ሩቅ ጥልቅና ረቂቅ ራዕይ በውስጤ የተከለች ያሳደገች ለፍሬ ያበቃች አንዲት ኢትዮጵያዊ እናት እንዳመሰግን በትህትና እጠይቃለሁ። እናቴ ከሌሎች ቅን የዋህና ጎበዝ ኢትዮጵያውያን እንዳንዶቹ የምትቆጠር ናት። ቁሳዊ ሀብትም ዓለማዊ እውቀትም የላትም። በእናቴ ውስጥ ሁሉንም የኢትዮጵያ እናቶች ዋጋና ምስጋና እንደ መስጠት በመቁጠር ዛሬ በሕይወት ካጠገቤ ባትኖርም ውዷ እናቴ ምስጋናዬ ከአጸደ ነፍስ ይደርሳት ዘንድ በብዙ ክብር ላመሰግናት እወዳለሁ። ሌሎች ኢትዮጵያውያን እናቶቼ በልጆቻቸው የነገ ራዕይ ላይ ትልቅ ድርሻ እንዳላቸው በመገንዘብ ነገ ለሚያጭዱት መልካም ፍሬ ዛሬ ላይ የሚዘሩት ዘር ዋና ጉዳይ መሆኑን በመገንዘብ ለሚከፍሉት መስዋዕትነት ያለኝን በምንም የማይተካ አድናቆትና ምስጋና እንዲሁም ክብር በብዙ ልባዊ ፍቅር ሳቀርብ፣ በቀጣይም ልጆቻችን የዚህች ሀገር ህዳሴ እንዲረጋገጥ ዋና ተዋንያን መሆን እንዲችሉ እናታዊ አይተኬ ሚናችሁን እንድትወጡ አደራ በማለት ጭምር ነው።
እናቶች ለምን ሀሳባቸውን አልሰጡም ላልከው አንተን የመሰለ አንጀት የሚያርስ የወለደችው ማነች ነው?
እናታችን በጣም ነው በቃ ለትምህርታችን አሁን ለብይ ለመማርም ለትምህርቱም እዚህ ሰርታ ምን ብላ የሳምንት ቀለባችን ሰርታ አጋሮ ነው የምንማረው።
አልበርት አንስታይን እስከ 3 ዓመት ድረስ መናገር የማይችል ድዳ ነው። መናገር አይችልም። እስከ 5 ዓመቱ ደግሞ ሀሁ መጻፍ አይችልም። በ7 ዓመት ትምህርት ቤት ገብቶ መማር ከጀመረ በኋላ አስተማሪ ለእናትየው ልጅሽ ደደብ ስለሆነ ሁለተኛ ትምህርት ቤት እንዳትልኪ ብሎ ደብዳቤ ጻፈላት። ልጄ ደደብ አይደለም ያለች ቆራጥ ጀግና እናት ቤቷ እያስተማረች የ21ኛው ክፍለ ዘመን ተክ ያልተገኘለት ሳይንቲስት ፈጠረች።
ተማርም ለምንም ራዕይ ሁሉን ነገር ዲሲፕሊንም አስተዳደጓም እናታችን አለ እዚህ በቃ።
እናትየው በጣም ጎበዝ ናቸው። በጣም ጀግናም ናቸው። ይታወቃሉ። እና አነጋገራቸው ራሱ የጀግና አነጋገር ነው።
መቼስ እናትነት ተተርጉሞ የማያልቅ ስለሆነ እናት ከመሆኗና ፍቅር ከመሙላቷ በስተቀረ እቺ እንኳን ሁለት ተጠባ አንድም አትችልም። አልቃለች እኮ የለችም። ግን ውስጧ ተራራ ነው። ፍቅር አላት፣ አታዳላም። ደግሞም ታምናለች። በመስጠቴ አልጎዳም ብላ ታምናለች። መልካም በማድረጌ ትርፍ ነው እንጂ ኪሳራ የለውም ትላለች።
Addis Ababaadhaa obboleessaa
የልጄ የአብይ እናት ከአዲስ አበባ ከወንድሟ ከመምህር በቀለ ጋር ወደዚህ እንደመጣች ላግባት አልኩት። ወንድሟም ከወደደችህ አግባት አለኝ። እሷም ወደደችኝ። በዚሁ መሰረት ጥሎሽ ሰጥቼ በወጉ አገባዋት። ልጆች ተወለዱ፣ ሌሎች ሞቱ። ሴትም ይሄኛው ወንድ ልጅም ተወልዶ በዚሁ ሁኔታ ነው 6 ልጆችን ከአብይ እናት ጋር ያፈራ ነው። ሌሎች ሞቱ። ከነዚህ ውስጥ 3ቱ ሴት ሲሆኑ 3ቱ ደግሞ ወንዶች፣ አጠቃላይ 6 ነበሩ። አሁን በሕይወት ያሉት 3 ሲሆኑ ከአብይ ጋር 2 ወንድና አንድ ሴት አለች። ሌሎች 3 ልጆች ሞተዋል። አንዱ ወንድ ልጄ ከድር የሚባለው በፖለቲካ ምክንያት ተገደለብኝ።
Kadiroo kan jedhamu
ከወንድሙ ከከድር ሞት በኋላ ነው አብይ ወደ አዲስ አበባ የገባው።
Baqatee immoo asii ka'ee badee deeme Abiyyi.
በአጠቃላይ 16 ልጆችን ወልጃለሁ።
ድሮ ገና junior officer እያለሁ አገር ቤት ሄድ ነበር እናቴን ለማየት። እናቴ በጣም ነው የምወዳት።
ልክ ለእናታቸው ያላቸውን ፍቅር ለአባታቸውም ሙሉ ፍቅር አላቸው። ዶክተር አብይ ማለት ነው። አንደኛ በእስልምና ሃይማኖት ነብዩ ሙሐመድ አለይሂ ሰላቱ ወሰላም አንድ ሰሃባ አንድ ባልደረባቸው ያ ረሱላላህ መን አሐቁ ናስ ቢሑስኒ ሰሃበቲ፣ ካሉት የሰው ልጆች ሁሉ የቅርብ ጓደኛ አማካሪ አድርጌ ወይም ደግሞ ሚስጥሬን ሄጄ የማጫውተው ማን መሆን አለበት፣ ማንን ይመርጡልኛል ብሎ ሲላቸው ቃለ ኡሙክ አሉ፣ እናትህን ነው አሉ። ቀጥሎስ ብሎ ሲጠይቅ አሁንም ደገሙና እናትህን አሉት። እሺ ቀጥሎስ ብሎ ሲል እናትህን አሉት። ከዚያ በኋላ አባትህን አሉ። ለዚህ ዑለሞቻችን ሊቃውንቶቻችን ምን አሉ? ሐዲሱን ሲያስተነትኑ 75%ቱን ለእናት ሰጡ ነብዩ ሙሐመድ አለይሂ ሰላቱ ወሰላም። ለዚህ ነው ዶክተር አብይም ይሄን ነብዩ ሙሐመድ የሰጡትን 75% ለእናት መሰጠት ያለበትን ለማመስገን ፈልገው እንጂ አባትን የመሰለ ሰው ችላ ለማለት እንዳልሆነና እንደዚሁም ብዙ እናቶች መመስገን ስላለባቸው የእናትን ዋጋ ሁሉም ሰው እንዲረዳ ነው። እናት እንደ ዩኒቨርሲቲ ናት። እናት እንደ ኮሌጅ ናት። እናት እንደ ትምህርት ቤት ናት። እናት ጋር የተበላሸ ልጅ ፋይዳ ያጣል። ለዚህ አይነት ቁም ነገር አይበቃም ነው።
Takka maal gochaadha fuudhee dhufee asii geessee hajjiin hajja jedhee uffata takka beekuu na gargaara anas
አንድም ቀን ተቀያይመን አናውቅ። ለምን ተብሎ ከዚህ መጥቶ ወስዶኝ ሐጅ አድርግ ብሎኝ የሐጂ ልብስ ገዝቶልኝ ሐጅ እንዳደርግ ረድቶኛል። የኔንም የእናቱንም ችግር ይፈታ ነበር። ሰላማዊ ሰው ነው።
Targee bareechi maaliif qirrisaa maaliif godhaa nama ragaadha.
በሱና በእኔ መካከል በፍጹም ጥላቻ አልነበረም።
Haadha anas takka mufatee hin beeku
ተፈጥሮም አያውቅም። በምን ምክንያት?
sun qaxxalee gaarii hojjeta.
አንድም ቀን።
Nama gaarii hojjeta. Biyyaafis nuufis gaarii hojjeta.
ከአባታቸው ጋር እኛም መልካም ግንኙነት ነው ያለን። አንድ ላይ ነው የምንሰግደው፣ አንድ ላይ ነው ሁሉን ነገር እንግዲህ በባህላችን የምንለዋወጠው።
ለሕዝብ የተረፈ ለሀገር የበቃ ልቆ የሚወሳ ውለታ ደምቆ የሚያበራና የሚታይ ታሪክ እንዲኖርህ በፈጣሪ ስትመረጥና ዋናውን መታደል በበዛ ችሮታ ስትታደል የሀገርና የሕዝብ ኩራት አለኝታ መከታ ብርቅዬ ጀግና ልጅ መሆንህን መመረጥና መታደል ሚስጥር ስትመሳጠር የአባቶች የእናቶች ምርቃት ገስጋሽ ደራሽ ያደርግሃል።
እኔ ደግሞ ቅድም እንደነገርኳችሁ እየተመረቅኩ ያደግኩ ነኝ። እንደው ይባርከው እድሜ ይርዘም መጨረሻ ያማረ ይሁን እንደተባለ እንደሆነው ማለት ነው።
ልበብርሃን ወላጆችህ፣ ወዳጅ ዘመዶችህ፣ ኢትዮጵያውያን ወገኖችህ በንጹሕ ነፍሳቸው ይቅናህ፣ ይሁንልህ፣ ሙሉ ጤና፣ ረዥም ዕድሜ ይስጥህ። መወደድህ የማያበቃ መባረክህ ቀን እንደ ፀሐይ ሌት እንደ ጨረቃ ደምቆ አብርቶ የሚታይ የሚሞቅ ይሁን ተብለህ ትመረቃለህ። ምርቃት የሠራ አካል የሚያነቃ ነፍስ የሚያጠረቃ ነው። አሜን እያልክ አቤት እያልክ እየታዘዝክ በእሽታ በይሁንታ ዓላማህ ግብህን ይምታ።
በል አንተ ወደፊት ሂድ፣ እርምጃ ወደፊት ሂድ አልኩት።
ተመረቅ፣ ተባረክ፣ አሜን እያልክ እደግ። እውቀትና ጥበብ ይስጥህ ያሳፍስህ፣ ደራሽ ፈዋሽ አርግህ፣ መልካም ቀናሁን ደግ የሕዝብ ልጅ አርግህ፣ ከፍ በል ተመንደግ፣ መነሻ ላይ ጸንተ መድረሻ ላይ ተገኝ፣ አገርህን ታደግ።
እንዴ በቃ አንተ እኮ የምትሰራው ስራ ሁሉ ቅን አላህ ያድርገው፣ የቅን ቦታ አላህ ያድርስህ፣ ከመጥፎ ነገር አላህ ይጠብቅህ አልኩና መርቄ ሸኝቼዋለሁ።
Dhugaa bareechee eebbisee beeka. Bareechee haadhi eebbisaniif haadhaan yoo mucaan koo kun nama gaarii ta'a jettee natti himteenna.
አዎን፣ በጣም መርቄዋለሁ። እኔ ብቻ አይደለሁም፣ እናትየውም ትመርቀው ነበር።
Egaa
እሱ ምርቃት እንጂ ርግማን ሰምቼ አላውቅም። ህዝቡም ይመርቀዋል። ለምን እንደሆነ አላውቅም። ከላይ የተሰጠው ስጦታም አለ መሰለኝ። እናቱ በጣም ቁጭ ብላ ነው። እናትየውም በጣም እናቱም በጣም ነው የሚወደው። እናታችንም ደግሞ የምትወደድ ናት። ያው እንግዲህ ነው እና ህዝቡም በጣም ነው የሚወደው፣ በጣም ነው የሚመርቀው። ለህዝቡም አባቱንም እንትን ብሏል። አባቱም በጣም መርቀውታል። ተመርቆ ነው ያደገው። እናቱም አባቱም የሚመርቁት ነው እንግዲህ ለዚህ ነው ስኬታማ የሆነው።
እና እንዲሁ አንደበትህን ማር እንዳደረገልህ ለሁላችንም ዲግሪም ላለው ዲፕሎማም ላለው ተጨማሪ የትምህርት ማስረጃ ሰጥተህ አለቆቻችን ላይ ቀና መንፈስ ደግመህ እኛንም ደግሞ በፍቅር እንድንሰራ አበረታተናል። እግዚአብሔር እድሜ ጤና ሰጥቶ እንደዚሁ የጣፈጠ የበሰለ ነገር ለሰው ስትበትን ክረም ነው የምልህ። በመጨረሻ ይህንን ድርጅት እንዲዋሃድ እንዲያያዝ በሀሳብ በሁሉም ነገር እንደዚህ በፍቅር ስትመከር ውስጣችን ብዙ ነገር ትተሃል። ሁሉንም መንፈሳዊና ሐዋርያ ለማድረግ የቀረጽከው አቀራረጽ ጥሩ ነው። እንደዚሁ እንደ ድርጅቶቹ እንደተገናኘን ኢትዮጵያንም ደግሞ ለዘላለም ይባርክ በሚለው በኋላ ኢትዮጵያንም ኮርፖሬሽን ያርግልን እያልኩ
ብስሚላ በቃ አንተ ሂድ ለፍ ወደፊት ማለት እኮ በቃ የመጨረሻ እኮ ይሄ ያው መጨረሻውም በዚህ
የብዛት ላም ወተት ቀላቅሎ ማን ያወጣዋል?
ማንም ሰው አልተኛም ነበረ። ልክ ነፍሰ ጡር ሴት ሆስፒታል ገብታ ስታምጥ እንደዛ ነበረ እኛም ስንጨነቅ የነበረው።
መጀመሪያ ጊዜ በጣም ጭንቀት ተሰምቶኛል። ተኝቼ ሁሉ ከእንቅልፍ ላይ ማለት ነገር ምን ይሆናል ስጋት ስለ ለስልጣንም ለምንም ሳይሆን አንድ ነገር ይሆናል ብዬ ነው። በቃ አንድ አለሱ የለኝም፣ የምተካው ነገር የለም። እሱ ነው ወንድሜ። ከዛ ቅር ብሎኛል።
ወይ ጉድ! Information የሚባል ጠፋ። ተጨነቀ ሰው በጣም ተጠበበ። ይህ ነገር ምንድን ነው ብለን በቃ እስከ 4 ሰዓት ተከታተሉ ምናምን ሲባል ተከታትለን ስናበቃ ምንም የለም። በቃ እንደ መታመም ነገር ምናምን በቃ እንደ መታመም ሆነን።
17 ቀን ሙሉ ነው ያማጥ ነው። በጣም እስከ ሰበር ዜና ድረስ ማንም የሚተኛ አልነበረም። በጣም ስጋትም ነበረ። በጣም ተጨንቀን ነበር።
የዛን ቀን 5 ሰዓት አካባቢ ላይ ሚዲያ ስንከታተል ነበረ። 5 ሰዓት ደርስ በቃ የሆነ ችግር ተፈጠረ፣ እንደ ምን ተፈጠረ ብለን በጣም ሰጋን። አባታችንም ተጨነቁ፣ እኛም ተጨነቅን።
After the ruling coalition chose Dr. Abiy Ahmed to take up the position.
Ce soir, Abiy Ahmed. Abiy Ahmed is now set to become the new Prime Minister of Ethiopia.
Ethiopia's new Prime Minister, Abiy Ahmed.
Today, Ethiopia's parliament swore in Abiy Ahmed as the country's new Prime Minister.
Following the election of Abiy Ahmed.
Chosen Abiy Ahmed.
En Éthiopie, Abiy Ahmed.
Ethiopie, Abiy Ahmed.
L'Éthiopie, Abiy Ahmed Ali. Abiy Ahmed Ali.
أدى أبي أحمد
Abiy Ahmed. Abiy Ahmed Ali.
Abiy Ahmed Ali.
الدكتور أبي أحمد.
أبي أحمد علي.
A young reformer or an entrenched military man, at 42, he'll be the youngest leader in Africa. Abiy Ahmed.
ስለዚህ አንዳንድ ሰው ዝቅ ያደርጋችሁ ይችላል፣ ግን እናንተ ማናችሁ ነው ጉዳዩ። እናንተ ራሳችሁን በምታዩት ልክ ነው የሚሆነው እንጂ ሰውየው በተነበየብህ ልክ አይደለም። አላቅህም ማለት ነው። ያንን ትንበያ አልቀበልህም ማለት ነው። ጉዳዩ ምንድን ነው? ሰዎች ትናንሽ ማድረግ ይፈልጋሉ። እንደ ሀገርም እንደ ግለሰብም በጣም ዝቅ ያደርጋሉ። ያን ጊዜ እንደው ያልተለካ የማይሆን ሳይሆን በሚሆን ልክ አይደለሁም ማለት ያስፈልጋል። ሰው ከመሬት ተነስቶ ጦጣ ሲለን እሺ ካልን በጣም ችግር ነው።
ግን ከዛ በኋላ ደግሞ ለደረሰበት በጣም ነው ደስ ያለን። ህዝቡ ሁሉ ነው ደስ ያለው። እንግዲህ ከፍተኛ ነው። ሰው አርዶ ምናምን ሰውን ስታይ፣ የሰውን ፍቅር ስታይ በጣም በጣም ደግ የመስራት ነገር ለካ ይሄ ነው ትርጉሙ ነው። ቆንጆ ነገር የመስራት ይሄ ነው እንዴ ትላለህ።
ነገር ሲነገር እኔ ያለውን ደስታ ምን ብዬ ልንገር? በቃ ምን ልበል? እንዲህ አስበው አሁን ልክ እንደዛ ተጨንቆ ህዝቡ ማለት ነው ተጨንቆ ተጠቦ ምን ብሎ ዶክተር አብይ አህመድ አሸነፈ ሲባል እንግዲህ ይሄ ሜዳ በሙሉ እርድ በርድ ነው። ተመልከት፣ እኔ ዞሬ ነው ያየሁት። ቆታ፣ ጭረቻ፣ በሻሻ፣ ቦሬ የዛን ቀን ሌሊት ያረደ ሁሉ አለ።
ያ ጭንቀት ሁሉ አለፈ። በመመረጡ በጣም ደስ ብሎን በአካባቢው ሁሉ በጣም ነው ታይቶ የማይታወቅ ደስታ ነው።
ታርዶ ያውቃል እንዴ? ከዚህም በፊት ስለ መንግስት ሰው ተጨንቆ ያውቃል እንዴ? ይሄንን ምን ማን ተጨንቆ ያውቃል? ወጣቱ ምኑ ምኑ አየሩ ራሱ ሰላም ነው የሰፈነው።
በጣም ነው ሰው ደስ ያለው። እኛ ብቻ አይደለንም ደስ ያለን። እኔ አማራ ላይ፣ ጎንደር ላይ ጓደኞች አሉ፣ የተለያየ ቦታ ላይ፣ ደቡብ ላይ ሁሉም ኢትዮጵያዊ ነው ደስ ያለው። ያሸነፈው ኢትዮጵያዊ ነው። የተሸነፈው ደግሞ ሌብነት፣ የማይሆን አስተሳሰብ፣ ትምክህት እና አገሪቷን ወደ መጥፎ የሚነዳ አካባቢ ነው የተሸነፈው እና በጣም ደስ የሚለው ያሸነፈው ኢትዮጵያ ነው። ያሸነፈው ዘመናዊነት ነው። ያሸነፈው ዲሞክራሲ ነው እና በዲሞክራሲያዊ መንገድ ደግሞ ይሄ መደረጉ በኢትዮጵያ ፖለቲካ ታሪክ የለም። ጠቅላይ ሚኒስትር ቁጭ ብሎ ጠቅላይ ሚኒስቴርን መስጠት የለም። ይሄ ማንንም ያስመሰግናል ማለት ነው። እነ ኢዲ አሚን ያሉበት አህጉር፣ እነ ቦካሳ የነበሩበት አህጉር፣ እነ ስንት አፍሪካውያን ያሉበት ሀገር ማለት ነው። በእኛ ሀገር ፖለቲካም ቢሆን በመፈንቅለ መንግስት በጦርነት እንጂ ስልጣን አይለቀቅም።
ችንን እንግዲህ እንኳንም እኛ ምናልን ከደስታ የተነሳ ራሳችንን ለመቆጣጠር ሞክረን ነበረ። ዜናው ወደ 5 ሰዓት መታወጁ ደስ አለን። ቀን ቢሆን ኖሮ እንጂ ሃይማኖት አባቱም ይወጣል። በእርግጥ ሰው በዛም ሌሊት ሰብሮ ወጥቶ ያለውን ደስታ እየገለጸ ነበረ። መቆጣጠር አልቻልንም።
ሁሉም ጊዜ በየአካባቢው በየሰፈሩ እያረደ እየጠራ ዱዓ እያደረገ ዑለማዎች አሉ በእስልምና የሚያስተምሩ በየአካባቢው በቃ ዑለማዎች ዱዓ እያደረጉላቸው ነው። አሁንም ቢሆን ለወደፊት ስራው ፈጣሪ ከሱ ጋር ይሁን ብለው አላህን እየለመኑላቸው ነው። ወጣቱም ወጣት ለብቻ፣ ሽማግሌውም እንደዛ፣ ሴቶቹም እንደዛ በቃ በየቦታው የእግዚአብሔርን እየለመኑ ወደፊት ስራውንም እንዲያሳክልን ሀገራችንንም እንዲያሳድግ ደስታችንን ደግሞ ቀጣይነት እንዲኖረው ፈጣሪ እንዲያደርግልን ብለው ነው ዱዓ ማድረግ ላይ ያሉት። እስካሁንም ቀጥሏል ይሄ ነገር።
Anatti gammachuu guddaa na dhageessisa. Unkaan ana miti uummanni illee.
ደስታ ነው የተሰማኝ። በጣም ከልክ በላይ ተደስቻለሁ። እኔ ብቻ አይደለሁም፣ ሁሉም የአካባቢ ህብረተሰብ ደስታውን በተለያየ መንገድ እየገለጸ ነው። ጅማ፣ አጋሮ፣ በሻሻ ከብት በማረድ ዱዓ በማድረግ ላይ ነው።
አባቴ ራቁታቸው ነው ባንታጎ ነበረ ደክሞ የተኙና ራቁታቸው ነው ተነስቶ በፓንታቸው ተነስቶ ነው ቴሌቪዥን ለማየት የመጡት።
ይሄ እንኳን የተወለደበት አካባቢ ነው። ትናንት ከጌራ ድረስ በመምጣት እቤት እየመጡ ይመርቁኛል። አብይ የሁሉም ልጅ ነው። እስላም፣ ክርስቲያን፣ ኦሮሞ፣ አማራ የሚባል ነገር አያውቅም። ሁሉንም በኩል ዓይን ያያል። የእንግዳ ብዛት ሰሞኑን እያጨናነቀኝ ነው ያለው። የተወለደበት አካባቢ ብቻ ሳይሆን ከአጎራባች ወረዳዎች ጭምር እየመጡ እየመረቁኝ ነው። አስደሰተን፣ አኮራን፣ ስማችንን አስጠራ እያለ ነው ህብረተሰቡ። ደስታችን የአንድ ህብረተሰብ ደስታ ብቻ አይደለም። ወጣቱ፣ ሽማግሌው፣ ሴት፣ ሕፃን፣ አዋቂው በጋራ በመደሰት ላይ ነው።
Nama immoo walitti Hunduma jaallata.
አንዳንዴ ማሸነፍ ብቻ፣ ክሯን መበጠስ ብቻ ultimately ሰው አያረካም። አንዳንድ ጊዜ ውድድራችን የት ይወስደናል የሚል ነገር ማየት አስፈላጊ ነው። ውድድር ብቻ ሳይሆን ውድድሩ ምን ያሳካል የሚል። እናንተ በምንም criteria እናንተን የሚያክል ብቃት የለኝም፣ ግን እድል ነው ያገኘሁት። ስሆን እድል መሆኑ ካልገባኝ፣ እንደ ለኔ የተሰጠኝ ልዩ ነገር ከመሰለኝና abuse ካደረግኩት ጥፋት ነው ማለት ነው።
ጥበቃን በስም ጠርቶ ማናገር፣ ጽዳትን በስም ጠርቶ ማናገር እኔ ይከብዳል።
ተጠርተው እዚህ ግቢ ሲገቡ የነበራቸው ስሜት ነጠላቸውን እንደዚህ እያደረጉ አብይ የዘላለም አብይ።
ስለዚህ እኔ የሀገሪቱ ጠቅላይ ሚኒስትር ሆነው ሲመረጡ መጀመሪያ አእምሮ ውስጥ የመጡት በእነዚህ ሁለት ጉዳዮች አካባቢ ከፍተኛ ለውጥ ያመጣሉ ብዬ አስባለሁ።
ኢትዮጵያ አፍ ቢኖራትና አንዲት ግለሰብ ብትሆን ብታወራው እና ከሷ ብንሰማው፣ ዛሬ አፍ ስለሌላት እኔ አፍ ልሁናት።
በሚገባ ተስፋ አድርጋለሁ። ይሄ ደግሞ የኔ ብቻ ተስፋ አይደለም።
ሰውም መሆን ፖለቲከኛ መሆን ምን መምሰል እንደሚችል ማለት ነው። ኢትዮጵያዊ መሆንም ፖለቲከኛ መሆንም ምን መምሰል እንደሚችል አይተነዋል።
Chance ኡን አግኝተው ቢያዩት የምትለው አይነት ሰው ነው።
የሚሰጡት አቅጣጫና የሚመክሩት ምክር እንቅልፍ የሚሰጥ አይደለም።
የሚል ነው።
ደግሞ በአይነቱ ደግሞ ሰው ያስተናግዳል። አይኮራም። ምን
አርቆ ሀሳቢ ናቸው። በጣም ልህቀት ላይ ያተኩራሉ።
ሰው መሆንን መሰረት አድርጎ የሚወድ ነው።
ሰው ስለሆንኩ ምን መስራት እንደምችል ብቻ ነበር ያለው።
ብዙዎቻችን ገና ወዳላየነው ግን ልናየው ወደምንፈልገውና ወደምንሄድበት ነገር እንደሚያደርሰን ትልቅ እምነት አለን።
መልካም ኢትዮጵያዊ ናቸው። ያንን ደግሞ infectious በሆነ መልኩ ወደ ሌላ ማስተላለፍ ይችላሉ።
ከዚህ የሚበልጥ ሰውነት፣ ከዚህ የሚበልጥ የፍቅር ነፍስ፣ ከዚህ የሚበልጥ ለሰው ልጅ የመሳሳት መሰጠት።
ተመልካቾቻችን፣ ስለ ዶክተር አብይ አህመድ ማንሳት ካለብን ጉዳዮች እጅግ ጥቂቱን ነው ያነሳ ነው። ዶክተር አብይ በርካታ የሚነገሩ ስኬቶች ባለቤት ናቸው። በርካታ ስለሳቸው የምናነሳቸው ታሪኮች አሉ። ወደ ከፍተኛ ኃላፊነት ከመምጣታቸው በፊት ምን ሰሩ? መሪ ከመሆናቸው በፊት በየዘመናቸው መሪ ነበሩ እኚህ ሰው እንዴት? በቀጣይ ክፍሎች በርካታ ጉዳዮችን እናነሳለን። ስኬታማውን ሰው፣ ፈጣኑን ሰው፣ ድንበር አልባውን ሰው፣ የማይደክመውን ሰው እናነሳለን። በርካታ ገጠመኞችንም የሚያጋሩን ሰዎች ይኖራሉ። በተጨማሪም የስራ ባልደረቦቻቸውና ሌሎች የሚያውቋቸውን ሰዎች አካተን እንመለሳለን በክፍል 2 ፕሮግራማችን። እስከዚያው ድረስ የዶክተሩን ቋንቋ ተውሰን የምንደመርበት፣ ፍቅራችን የሚበዛበት፣ የሰላም አየር የምንተነፍስበትን ጊዜ እንመኝላችኋለን። ቸር ሰንብቱ።